በእንግሊዝ ፕሪምየር ሊግ አምስተኛ ሳምንት በግዙፉ ኤሜሬትስ ስታዲየም የተካሄደው የአርሰናል እና የማንቸስተር ሲቲ ጨዋታ በአቻ ውጤት ተጠናቋል። ሰላም ሰላም ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? እነሆ ፉትቦል ማዕድ በድህረ ጨዋታ ዳሰሳ ወደ እናንተ መጥቷል። በዚህም በታላቁ ሳምንታዊ ጨዋታ አርሰናል ከማንቸስተር ሲቲ ያደረጉትን ብርቱ ፉክክር የታየበትን ጨዋታ እንዳስሳለን። አብሮነታችሁ አይለየን። አርሰናልና ማንቸስተር ሲቲ ያደረጉት የሊጉ አምስተኛ ሳምንት ተጠባቂ ጨዋታ 1-1 ተጠናቋል። ኤርሊንግ ሃላንድ ለማንቸስተር ሲቲ፣ ጋብሪኤል ማርቲኔሊ ደግሞ ለአርሰናል ግቦቹን አስቆጥረዋል። ውጤቱን ተከትሎ አርሰናል በ10 ነጥብ ሁለተኛ፣ ማንቸስተር ሲቲ ደግሞ በ7 ነጥብ ዘጠነኛ ደረጃ ላይ ተቀምጠዋል። አርሰናል በዚህ ውጤት በሲቲ ያለመሸነፍ ሪከርዱን አስቀጥሏል። ለአምስተኛ ተከታታይ ጊዜ በፔፕ ጋርዲዮላ በሚመራው ማንቸስተር ሲቲ አልተሸነፈም። በጨዋታው ልዩነት ፈጣሪ የነበረው ጉዳይ የማርቲኔሊ ተቀይሮ ገብቶ የፈጠረው የጎል ዕድል ነው። እያደገ የመጣው የማርቲኔሊ የጨራሽነት ሚናም በዚህ ውስጥ ተካቷል። በዚህ የውድድር ዓመት ማርቲኔሊ በወሳኝ ጨዋታ ከተቀያሪ ወንበር ተነስቶ ተጽዕኖ ሲፈጥር ለሁለተኛ ጊዜ ነው። በሳምንቱ አጋማሽ በቻምፒየንስ ሊግ ከአትሌቲክ ክለብ ጋር በተደረገው ጨዋታ ጎልና የጎል ዕድል በማመቻቸት ለቡድኑ ወሳኝ ሚና ተጫውቶ ነበር። የአርሰናል አሰልጣኝ ሚካኤል አርቴታ ከቢልባኦ ድል በኋላ ጨራሾቼ ከመጀመሪያዎቹ 11 ተጫዋቾች የበለጠ አስፈላጊ ሊሆኑ ይችላሉ ማለታቸው በኤሚሬትስ ስታዲየም ውስጥ በድጋሚ ተረጋግጧል። የማርቲኔሊ በእሁዱ ተጠባቂ ጨዋታ ተቀይሮ ገብቶ በመጨረሻዎቹ ደቂቃዎች ያስቆጠራት ግብ ለዚህ ማረጋገጫ ሆኗል። ጨዋታው በመጨረሻው ደቂቃ ላይ አስደንጋጭ ጎል ከማስተናገዱ እጅግ አስቀድሞ ከእረፍት በፊት በ10ኛው ደቂቃ አስፈሪው ኤርሊንግ ሃላንድ በሲቲ የመልሶ ማጥቃት ጨዋታ ዴቪድ ራያን አልፎ በማስቆጠር የሲቲ ደጋፊዎችን አስደስቷል። ይህች ፈጣን ጎል የአርሰናልን የመተማመን ስሜት እንደ ውርጭ ያቀለጣት ቢመስልም ተስፋ ግን አልቆረጡም ነበር። አርሰናል ከእረፍት በፊት የመሃል ሜዳውን በሶስት ተጫዋቾች ማርቲን ዙቢሜንዲ፣ ዲክላን ራይስ እና ሚኬል ሜሪኖ ቢጀምርም በሜዳ ላይ የጎል ሙከራዎችን ለመፍጠር መቸገሩ በጨዋታው የታየ መሰረታዊ የቡድኑ ችግር ነበር። በዚህም የማርቲኔሊ አለመኖር ብቻ ሳይሆን የአርቴታ የአጨዋወት ምርጫም ትልቅ ጥያቄ አስነስቶበታል። በሁለተኛው አጋማሽ መጀመሪያ ላይ ኤቤሬቺ ኤዜና ከጉዳት የተመለሰው ቡካዮ ሳካ ወደ ሜዳ መግባታቸው የአርሰናልን ጨዋታ ሙሉ በሙሉ ቀይሮታል። ባለሜዳዎቹ ወዲያውኑ በከፍተኛ ቁርጠኝነትና ጥንካሬ መጫወት ጀመሩ። ዙቢሜንዲ ከሳጥኑ ጠርዝ ላይ የሞከረው ኳስ ከግብ ትንሽ ከፍ ብሎም ወጣ። ኢዜም በበኩሉ ድንቅ ኳስ የሞከረ ሲሆን በሲቲው የግብ ዘብ ዶናሩማ ብቃት ከሽፎበታል። በዚህ መሃልም ሲቲ ግን በመልሶ ማጥቃት መጫወቱን የቀጠለ ሲሆን የቤልጂየሙ የክንፍ አጥቂ ጄሬሚ ዶኩ ዋና የጥቃት መሳሪያቸው ነበር። በመጨረሻዎቹ ደቂቃዎች ግን የሲቲው አሰልጣኝ ፔፕ ጋርዲዮላ የአርሰናልን ተደጋጋሚ የማጥቃት ስትራቴጂ ለመከላከል ናታን አኬንና ጆን ስቶንስን ቀይሮ በማስገባት ወደ አምስት ተከላካዮች በመቀየር መሪነታቸውን ለማስጠበቅ ሞክረዋል። ሆኖም ማርቲኔሊ በጭማሪ ሰዓት ኢዜ በላከለት አስደናቂ የቅብብል ኳስ ተጠቅሞ ዶናሩማን አልፎ አስቆጥሮ የኤሜሬትስ ደጋፊዎችን በደስታ አናውጧል። ሚካኤል አርቴታ በአሰልጣኝነት ሕይወቱ ከጋርዲዮላ ጋር በተከታታይ አምስት ጨዋታዎችን ሳይሸነፍ የቀጠለ ብቸኛው አሰልጣኝም ሆኗል። ይህ በአሰልጣኝነት ስራው የላቀ ብቃትን የሚያሳይ ነው። አርሰናል ወደዚህ ጨዋታ የመጣው ተቀያሪዎቹ ትልቅ ለውጥ ካመጡበት የቢልባኦ ድል በኋላ ነበር። ዛሬም ነጥብ ያዳኑት እነዚህ ጨራሾቹ ተቀያሪዎቹ ናቸው። አርሰናል በዚህ ክረምት ያወጣው 250 ሚሊዮን ፓውንድ ክለቡ ለአርቴታ በርካታ አማራጮችን የሰጠው ቢሆንም የቡድን ምርጫው በትልልቅ ጨዋታዎች ወሳኝ ይሆናል። ከመሃል ሜዳ ዙቢሜንዲ፣ ራይስና ሜሪኖ በቢልባኦ ጨዋታ እንደጀመሩ ሁሉ በዚህ ጨዋታም በተመሳሳይ መጀመሩ በመጀመሪያው አጋማሽ መጀመሪያ ላይ አርሰናል በሜዳ ላይ የበለጠ ፈጠራ እንደሚያስፈልገው ያሳየ ስህተት ነበር። በተመሳሳይ በሊቨርፑል 1-0 ከተሸነፈበት ጨዋታም በዚሁ አሰላለፍ ጀምሮ የአርቴታ ወግ አጥባቂ አቀራረብ ትችት አስነስቶበት ነበር። በዚህ ሁሉ መሃል በመጀመሪያዎቹ 45 ደቂቃዎች ውስጥ ኖኒ ማዱዌኬ በጣም ስጋት የፈጠረ ተጫዋች ቢሆንም በሜዳ ላይ የፈጠራ እጥረት በመኖሩ በስታዲየሙ የነበሩ ደጋፊዎች ከፍተኛ ብስጭት ውስጥም ገብተው ነበር። አርቴታ ኢዜና ሳካን ከረፍት ካስገባ በኋላ መድፈኞቹ በከፍተኛ ፍጥነት በመጫወት ሲቲ ለረጅም ጊዜ በመከላከል ከኳስ ጀርባ እንዲጫወትም አድርገውታል። ከረፍት በፊት ከኳስ ውጪ በመከላከልና በመልሶ ማጥቃት በአንጻራዊነት የተሻለ የነበረው ሲቲ ከረፍት መልስ ግን ሙሉ በሙሉ በሚባል ደረጃ ተከላክሎ ለመውጣት ተገዶ ነበር። ከባድ ጊዜያት ካሳለፈ በኋላ በሁለት ጨዋታዎች ሁለት ወሳኝ ጎሎችን ያስቆጠረው ማርቲኔሊ ይህ ለእሱ አስደናቂ ሳምንት ሆኖለታል። ሆኖም የሁሉም ሰው ጥያቄ፣ የተንታኞችን አስተያየት አርቴታ ቡድኑ ባለፉት ሁለት ጨዋታዎች ባጠናቀቀበት መንገድ ለምን መጀመር እንደማይችል ነው።
አሁን ከጨዋታው በኋላ በሁለቱም ቡድኖች የተሰጡ አስተያየቶችን እናያለን። አብሮነታችሁ በድጋሚ አይለየን። የአርሰናሉ አማካኝ ዴክላን ራይስ ቡድናቸው ጨዋታውን ተቆጣጥሮ ምርጥ ጨዋታ ማድረጉን ገልጿል። ጨዋታውን ተቆጣጥረን ተጫውተናል። ማርቲኔሊ ገብቶ ያስፈለገንን አስማታዊ ቅጽበት ሰጥቶናል። ምርጥ ጎልም አግብተናል ሲል ተናግረዋል። ስለ ጨዋታው ያነሳው ራይስ እኔ እዚህ ከመጣሁ ጀምሮ ማንቸስተር ሲቲን እንደ ዛሬው በልጠን መጫወታችንን አላስታውስም ብለዋል። የተከላካይ ክፍላቸውን ማለፍ አልቻልም። ያለ እነሱ ጥሩ ነገር ነው። በመጨረሻ የተቆጠረው ግብ ግን ይገባን ነበር ሲል ራይስ አስተያየቱን ሰጥቷል። የመድፈኞቹ አሰልጣኝ ሚኬል አርቴታ በበኩሉ በተጫዋቾቼ ኮርቻለሁ ሲል ከጨዋታው በኋላ አስተያየቱን ሰጥቷል። ነጥብ ማግኘት ይገባናል ያለው አርቴታ በተጫዋቾቼ በጣም ኮርቻለሁ፣ በተጫወትንበት መንገድና ጨዋታውን በተቆጣጠርንበት መንገድ ደስተኛ ነኝ ብሏል። ዛሬ ያሳየነው አቋም ባለፈው ዓመት ስናሸንፋቸው ካደረግነው እንቅስቃሴ የተሻለ ነው ሲልም ተናግሯል። አክሎም ሊቨርፑል በ5 ነጥብ ስለመበለጡ የተጠየቀው አርቴታ እሱን መቆጣጠር አንችልም፣ ምክንያቱም ሊቨርፑል ሁሉንም ጨዋታ እያሸነፈ ነው ብሏል። ዛሬ በጨዋታውን በዚህ ልክ ተቆጣጥረን ማሸነፍ ባለመቻላችን በጣም ተበሳጭቻለሁ ሲልም አርቴታ አስተያየቱን ሰጥቷል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ በበኩሉ ቡድናቸው ዛሬ ላደረገው ነገር ኮፍያዬን ዝቅ አድርጋለሁ በማለት ተናግሯል። ባለው ጫናና የጨዋታ መደራረብ ምክንያት ለተጫዋቾቼ ኮፍያዬን ዝቅ አድርጌ ክብር መስጠት እፈልጋለሁ ሲል ነው ጋርዲዮላ የተናገረው። አክሎም ውጤቱ ካለፈው ዓመት ውጤት የተሻለ ነው፣ ዛሬ ለማሸነፍ ተቃርበን ነበር ብሏል። ዛሬ ጥሩ ተከላክለናል፣ ሁሌም የማዕዘን ምቶች መክተናል። ዛሬ ጥሩ ተከላክለናል፣ ሁሉንም የማዕዘን ምቶች መክተናል። ውጤቱ ፍትሃዊ ነው፣ በጸጋ እንቀበላለን ሲል ፔፕ ጋርዲዮላ ተደምጧል። አሰልጣኝ ፔፕ ጋርዲዮላ አክሎም አንዳንድ ጊዜ በመከላከል ላይ የተመሰረተ እግር ኳስን መጫወት አስፈላጊ መሆኑን ገልጿል። አንዳንድ ጊዜ ተጋጣሚ ከአንተ የተሻለ ሲሆን መከላከል አለበት፣ ዛሬ ተጎድቻለሁ ሲል አሰልጣኝ ፔፕ ጋርዲዮላ ተናግሯል። በአርሰናል የበላይነት እንደተወሰደባቸው ያልሸሸገው ጋርዲዮላ የገጠምነው ምርጡ ባይሆን እንኳን ከአውሮፓ ምርጥ ቡድኖች አንዱ ነው ብሏል። በሌላ በኩል ታዋቂ ተንታኞችስ ስለ ጨዋታው ምን አሉ? የቀድሞ እንግሊዛዊ ተጫዋች ጋሪ ኔቪል አሰልጣኝ ፔፕ ጋርዲዮላ በዛሬው ጨዋታ አጨዋወታቸውን እንደቀየሩ ተናግሯል። ጋርዲዮላ በአንድ ወቅት በብዙ አማካዮች መጫወት እንደሚፈልግ ተናግሮ ነበር ያለው ጋሪ ኔቪል ዛሬ ግን በሙሉ ተከላካይ ቡድን ተጫውቷል ብሏል። ጋርዲዮላ ዛሬ ከተለመደው ነገር መውጣቱን የገለጸው ጋሪ ኔቪል ይህ ታላቅ አሰልጣኞች ከሁኔታው ጋር እንደሚለወጡ ያሳያል ሲል ተናግሯል። በተመሳሳይ የቀድሞ የሊቨርፑል ተጫዋች ጄሚ ካራገር የአርሰናል መሰረታዊ ችግር የአጨራረስ አለመሆኑን ከጨዋታው በኋላ ገልጿል። አርሰናል አሁንም በክፍት ጨዋታ ግብ ማስቆጠር እንዳልቻለ መደበቅ አልችልም ሲል ጄሚ ካራገር ከጨዋታው በኋላ ተናግሯል። አክሎም የአርሰናል ችግር የአጨራረስ አይደለም፣ የግብ ዕድል የመፍጠር ነው ሲል ተደምጧል። የቀድሞ የማንቸስተር ሲቲ ተጫዋች ሚካ ሪቻርድስ በበኩሉ ዛሬ አሰልጣኝ ፔፕ ጋርዲዮላን አጨዋወት እንዳልተመለከተ ተናግሯል። ይህ የጋርዲዮላ የአጨዋወት ዘይቤ አይደለም ያለው ሚካ ሪቻርድስ ያየነው የሆዜ ሞሪኖ ወይም ሳም አላርዳይስን አጨዋወት ነው፣ ነገር ግን ሰርቷል ብሏል። የቀድሞ የግብጽ ብሔራዊ ቡድን ተጫዋች መሐመድ አቡተሪካ በበኩሉ ያየነው ማንቸስተር ሲቲን ሳይሆን ስቶክ ሲቲን ነው ሲል ገልጿል። ውድ ተመልካቾች፣ አሁን ደግሞ ቀጥለን የምናየው የጨዋታውን ቁጥራዊ መረጃዎች ነው። የተጫዋቾችና በአጠቃላይ በጨዋታው የታዩ ቁጥራዊ መረጃዎች ምን ይመስላሉ? በጨዋታው ቁጥራዊ መረጃ በቅድሚያ የምናየው ወደ ጎልነት የመፈጠር እድል ያላቸውን ኳሶች ይሆናል። Expected goal xG ን ስናይ በዚህ ረገድ አርሰናል 0.88 ወደ ጎልነት የመቀየር እድል ያላቸውን ኳሶች ሲፈጥር ማንቸስተር ሲቲ በበኩሉ 0.87 ወደ ጎልነት የመቀየር እድል ያላቸውን ኳሶች ፈጥሯል። ኳስን በመቆጣጠር ረገድ በ ball possession አርሰናል 67% ኳስን ሲቆጣጠር ማንቸስተር ሲቲ በጠቅላላ በጨዋታው 33% ብቻ የኳስ ቁጥጥር ነበረው። በአጠቃላይ ወደ ጎል የተሞከሩ ሹቶችን ስናይ አርሰናል 12 ኳሶችን ወደ ጎል ሲሞክር ማንቸስተር ሲቲ አምስት ሞክሯል። ከዚህ ውስጥ የአርሰናል ሶስቱ የተሳኩ ነበሩ። የማንቸስተር ሲቲም እንዲሁ ሶስቱ የተሳኩለት ነበሩ። ትልቅ የጎል ዕድልን በመፍጠር ረገድ አርሰናል ሁለት ኳሶችን ሲፈጥር ማንቸስተር ሲቲም በተመሳሳይ ሁለት ኳሶችን ለግብ የሚሆኑ ኳሶችን ፈጥሯል። ኮርናን በማግኘት ረገድ በአጠቃላይ በጨዋታው ማንቸስተር ሲቲ አንድ የኮርና ምት ሲያገኝ አርሰናል 11 የኮርና ኳሶችን አግኝተዋል። በጨዋታው የታዩ የፓስ ቁጥሮችን ስናይ ማንቸስተር ሲቲ 300 ፓሶችን በጨዋታው ሲያደርግ 229ኞቹን አሳክቶ 76% አስመዝግቧል። በተመሳሳይ አርሰናል 582 ኳሶችን pass ሲያደርግ 517ቱን በማሳካት 89% አስመዝግቧል።
በጨዋታው የታዩ ካርዶችን ስንመለከት የማንቸስተር ሲቲ ሁለት ተጫዋቾቹ ቢጫ ሲያዩ የአርሰናል አንድ ተጫዋቹ ቢጫ አይቷል። Block የተደረጉ shot ኦችን ስናይ ወይም block የተደረጉ ሙከራዎችን ስናይ አርሰናል ሶስት ሙከራዎች block ሲደረጉበት ማንቸስተር ሲቲ ምንም አይነት ኳስ block አልተደረጉበትም። በተቀናቃኝ ሜዳ የመጨረሻ ሳጥን ውስጥ የተነኩ ኳሶችን ስናይ ደግሞ በተቀናቃኝ የመጨረሻ ሜዳ ላይ የተመቱ ኳሶችን ስናይ አርሰናል 11 ኳሶችን በ penalty box ውስጥ ሲሞክር ማንቸስተር ሲቲ አራት ኳሶችን ሞክረዋል። ከዚህ ውስጥ የአርሰናል አንዱ የተሳካ ነበር፣ ማንቸስተር ሲቲም አንዱን አሳክቷል። ፍጹም ቅጣት ሳጥን ውስጥ የተነኩ ኳሶችን ስናይ አርሰናል 39 ኳሶችን ሲነካ ማንቸስተር ሲቲ 7 ብቻ ነክቷል። ይህም ማንቸስተር ሲቲ ምን ያህል በመከላከል እየተጫወተ እንደነበረ ማሳያ ነው። የቅጣት ምቶችን ስንመለከት ተመሳሳይ ቁጥር አስመዝግበዋል። አርሰናል 10 የቅጣት ምቶችን ሲያስመዘግብ ማንቸስተር ሲቲ 11 አስመዝግበዋል። ረጅም ኳሶችን ወደ ግብ እንዲቀየሩ በማሻገር ረገድ አርሰናል 53 ረጅም ኳሶችን ልኮ 33ቱን ሲያሳካ ማንቸስተር ሲቲ 47 ልኮ 19ኙን አሳክቷል። በሶስተኛ ቀጠና ኳስን በማሳለፍ ረገድ አርሰናል 16 ፐርሰንቱን አሳክቷል ከላካቸው 32 ኳሶች ማለት ነው። ማንቸስተር ሲቲም በተመሳሳይ 54 ኳሶችን አሳክቷል፣ 89% ከ89 ኳሶች ማለት ነው። ወደ ጎልነት ሊቀየሩ የሚችሉ ኳሶችን በማቀበል ረገድ አርሰናል 0.97 ሲያስመዘግብ ማንቸስተር ሲቲ 0.28 አስመዝግቧል። እንዲሁ በተመሳሳይ ወደ ጎል የተሻገሩ ኳሶችን ስናይ አርሰናል 20 ኳሶችን ሲያሻግር ማንቸስተር ሲቲ 24 ኳሶችን አሻግሯል። በመከላከል ረገድ የተሰሩ ፋውሎችን ስንመለከት አርሰናል 11 ፋውሎችን ሲሰራ ማንቸስተር ሲቲ 10 ጥፋቶችን ሰርቷል። የተሳኩ ታክሎችን በመውረድ ረገድ ማንቸስተር ሲቲ 13 ታክሎችን ወርዶ 9ኙን አሳክቷል። አርሰናልም 20 ታክሎችን ወርዶ 13ቱን አሳክቷል። የሁለትዮሽ ኳሶችን በማሸነፍ በኩል ሁለቱም ተመሳሳይ ቁጥር አስመዝግበዋል። 51 51 ኳሶችን አሸንፈዋል። ከግብ ክልል ኳሶችን በማጽዳት ረገድ 60 ኳሶችን ሲያጸዳ በመከላከል ሲጫወት የነበረው ማንቸስተር ሲቲ 60 ኳሶችን አጽድቷል። አርሰናል በበኩሉ 18 የመከላከል ኳሶችን አጽድቷል። ይህም አርሰናል ምን ያህል በጫና ሲጫወት እንደነበረ ማሳያ ነው። የተቋረጡ ኳሶችን ስናይ ደግሞ ሁለቱም ተመሳሳይ ቁጥር አስመዝግበዋል፣ 5-5። በግብ ጠባቂዎቻቸው ወደ ጎልነት እንዳይቀየሩ የዳኑ ኳሶችን ስንመለከት በዚህ ረገድ ሁለቱም ተመሳሳይ ቁጥር አስመዝግበዋል። ሁለቱም በዴቪድ ራያ እና በዶናሩማ በኩል ሁለት ኳሶችን ወደ ግብነት እንዳይቀየሩ አድርገዋል። አሁን ደግሞ ወደ ተጫዋቾች ቁጥራዊ መረጃዎች እናልፋለን። የጨዋታው ኮከብ የተባለው ተቀይሮ የገባው ማርቲኔሊ ሆኗል። ባለቀ ሰዓት ያስቆጠራት ግብ የአርሰናልን ያለመሸነፍ ጉዞ አስቀጥላለች። በተመሳሳይ ሬንጀርስ የማንቸስተር ሲቲው የተከላካይ አማካኝ ተጫዋች ሬንጀርስ 7.5% ሲያስመዘግብ የአርሰናሉ ተከላካይ ሳሊባም 7.5 አስመዝግቧል ከ10። በሌላ በኩል በተጫዋቾች የተደረጉ ሙከራዎችን ስናይ የአርሰናሉ የመሃል ሜዳ እና የክንፍ ተከላካይ ካላፊዮሪ ሪካርዶ ሶስት ኳሶችን shot ሲያደርግ ሃላንድ በበኩሉ ሁለት አድርጓል። ማዱዌኬ ሁለት አድርጓል። ወደ ጎልነት የሚቀየሩ ኳሶችን በመንካት ረገድ የማንቸስተር ሲቲ አጥቂ ሃላንድ 0.52 ኳስ ሲነካ ዶኩ በበኩሉ 0.22 በመንካት ቁጥርን አስመዝግቧል። ማርቲኔሊ በአርሰናል በኩል የተመዘገበለት ተጫዋች ነው። 0.20 ለጎል የሚሆን ኳስን ነክቷል። የተሳኩ ኳሶችን በማቀበል ረገድ በአርሰናል በኩል ዊሊያም ሳሊባ ከፍተኛውን ቁጥር ሲይዝ 96% ስኬት አስመዝግቧል። ዴክላን ራይስ በበኩሉ 97 ስኬት ሲያስመዘግብ ገብርኤል ተከላካዩ 59 ኳሶችን በማሳለፍ 94% ስኬት አስመዝግቧል። ይህም በጠቅላላ ጨዋታው አርሰናል ምን ያህል dominate አድርጎ ወይም የተሻለ የኳስ ቁጥጥር እንደነበረ የሚያሳይ ነው። ኳሶችን በመንካት ረገድ የአርሰናሉ ተከላካይ ሳሊባ 112 ኳሶችን ሲነካ የመሃል ሜዳ ተጫዋቹ ዴክላን ራይስ 109 እንዲሁም የክንፍ ተከላካዩ ቲምበር 83 ኳሶችን ነክቷል። በተቃራኒ ቡድን የግብ ሜዳ ክልል ውስጥ በሶስተኛ ሜዳ ክልል ውስጥ ኳሶችን በመንካት ረገድ ካላፊዮሪ 7 ኳሶችን ሲነካ ዮከሬስ 6 ነክቷል። ማዱዌኬም 6 ነክቷል። የተሳኩ dribble ኦችን በማድረግ አብዶ በመስራት ረገድ የማንቸስተር ሲቲ ዶኩ ትልቅ ስኬት አስመዝግቧል። 71% የተሳካ dribble አድርጓል። የአርሰናሉ ቡካዮ ሳካ 3 አድርጎ 100% የተሳካ ነበር። ሊዮናርዶ ትሮሳርድም ሁለት dribble ኦችን በተሳካ ሁኔታ አድርጓል። ሁለትዮሽ ኳሶችን በማሸነፍ በኩል ዶኩ ጄሬሚ 23 ኳሶችን በሁለትዮሽ ሲያሸንፍ የአርሰናሉ ካላፊዮሪ ተከላካዩ ካላፊዮሪ 15 ኳሶችን አሸንፏል። በተመሳሳይ ቲምበርም 13 ኳሶችን አሸንፏል።
ውድ ተመልካቾች፣ በሳምንቱ ተጠባቂ ጨዋታ አርሰናል ከማንቸስተር ሲቲ ያደረጉትን በተመለከተ ድህረ ጨዋታ ትንታኔያችን ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። Like፣ comment፣ subscribe እና share ማድረጋችሁንም እንዳትረሱ። ሰላም።